እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። የተለያዩ ስፖርታዊ ጉዳዮችን ዛሬም እንደተለመደው ወደ እናንተ ልናደርስ እነሆ ዳግም ተገናኝተናል። በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። ይሄ የክረምት የተጫዋቾች የዝውውር መስኮት እንግዲህ በርከት ያሉ ዝውውሮች እየተፈጸሙበት ያለ የክረምት የዝውውር መስኮት ሆኗል። በተለይ በእንግሊዝ የሚገኙ ትልልቅ ክለቦች ትልልቅ ዝውውሮችን እየፈጸሙ ይገኛሉ። ረብጣ ሚሊዮን ዶላሮችን እያፈሰሱ ትልልቅ ተጫዋቾችን እያስመለከቱን ይገኛሉና አሁንም የዝውውር ጉዳዮች በጣም በትልቁ እየቀጠሉ ይገኛሉ። ትላንትናም የሰማናቸው አዳዲስ ጉዳዮች አሉ። ለምሳሌ ሊቨርፑል አሌክዛንደር ኢሳክን ለማስፈረም በጣም በትልቁ እድሉን ያገኘበትን ቀን እንደሆነ ትላንትና ተመልክተናል። ተጫዋቹም ከኒውካስል ዩናይትድ ጋር መለያየት እንደሚፈልግ በይፋ ተናግሯል። ሊቨርፑል አሁንም ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ እንደሚገኙ ነው እየተገለጸ የሚገኘው። በተለይ ደግሞ ሉዊስ ዲያስ ከክለቡ የመውጣት ንግግሮች ጋር እንግዲህ እንዳለ ይታወቃልና አሁን ላይ እሱን ሽጠው በአንጻሩ አሌክዛንደር ኢሳክን ለማስፈረም ሙከራዎችን እያደረጉ እንደሚገኙ፣ የብሪቴንን የዝውውር ሪከርድ ጭምር ሊሰብሩ የሚችሉበት እድሎች እንዳሉ ጭምር እየተገለጸ ይገኛል። ሊቨርፑል በዚህ የዝውውር መስኮት እንግዲህ እንደሚታወቀው በርከት ያሉ ገንዘቦችን እያወጣ ነው። ፍሎሪያን ቬርትስን በከፍተኛ ገንዘብ አስፈርሟል። ከዛ በተጨማሪ እንዲሁ ደግሞ ሁጎ ኤኪቲኬንም በትልቅ ገንዘብ ማስፈረሙ ይታወሳል። የጀረሚ ፍሪምፖንግ እና የሚሎስ ኪርኬዝንም ዝውውሮች ሳንረሳ ማለት ነው። በርከት ያሉ ገንዘቦችን እያወጣ ነው የሚገኘውና ምን ያክል ነው ገደቡ ሊቨርፑል በዚህ የዝውውር መስኮት ማውጣት የሚችለው እንግዲህ የሚሉት ነገሮች ደግሞ ይነሳሉ። ምክንያቱም የ PSR ህጎች እንዳሉ ይታወቃል እና ነገር ግን በ PSR ህጉ መሰረት ሊቨርፑል አሁንም ለአሌክዛንደር ኢሳክ በርከት ያሉ ገንዘቦችን ማውጣት እንደሚችል የሚያሳዩ ቁጥሮችን ነው እየተመለከትን የምንገኘው። በኋላ ላይ በስፋት የምናነሳው ይሆናል። ሊቨርፑልን የተመለከቱ ሰፋ ያሉ ጉዳዮችን እናነሳለን። ሌላኛው ከማንቸስተር ዩናይትድ የአጥቂ አማራጮች ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። እንዲሁ በአማካይ ስፍራ ላይ የሚነሱ ስሞች እንዳሉ ይታወቃል። በተለይ በአጥቂ መስመር ላይ ግን አሰልጣኝ ሩበን አሞሪም ጥያቄ ማቅረባቸው፣ ለክለቡ ባለስልጣናት የአጥቂ መስመር ተጫዋች እንዲመጣላቸው ጥያቄ ማቅረባቸው እየተገለጸ ነው። ከዛ በተጨማሪ ደግሞ የክለቡ ባለስልጣኖችም ውይይቶችን ካደረጉ በኋላ ለአሰልጣኝ ሩበን አሞሪም ቃል እንደገቡላቸው ጭምር እየተነገረ ነው። የአጥቂ መስመር ተጫዋች እንደሚመጣላቸውና የትኛው ተጫዋች ነው የሚመጣው የሚለው ጉዳይ እስካሁን ምንም እልባት ያገኘ ጉዳይ አይደለም። እንግዲህ በርከት ያሉ ስሞች፣ እስከ ሶስት ያክል ስሞች በማንቸስተር ዩናይትድ ቤት ሰሞኑን በዝውውር ጉዳዮች በአጥቂ መስመር ላይ እየሰማን ነው። እንግዲህ የቤንጃሚን ሼስኮ ጉዳይ ይነሳል። የኦሌ ዋትኪንስ፣ የኒኮላ ጃክሰን ስሞችም ከማንቸስተር ዩናይትድ ጋር እየተነሱ የሚገኙበትን ጉዳይ ነው የሰማነው። የእነዚህን ጉዳዮች እንዳሰሳለን። ምክንያቱም ቤንጃሚን ሼስኮን ለማስፈረም ነበር ማንቸስተር ዩናይትድ ቅድሚያ የሚሰጡት። ነገር ግን አሁን ላይ የተለያዩ ህጎችን እየወጡ ይገኛሉ። አንደኛ በፕሪሚየር ሊግ ልምድ ያለውን ተጫዋች ማስፈረም ይፈልጋሉ። በዚህ መስፈርት ከሄድን ደግሞ ማንቸስተር ዩናይትድ በትልቁ እቅድ የሚያደርገው ወይ ኒኮላ ጃክሰን ነው ወይ ኦሌ ዋትኪንስን ነው ሊሆን የሚችለው። ሌላኛው ደግሞ ኒውካስል ዩናይትድ የቤንጃሚን ሼስኮ ዝውውር ላይ ደግሞ እጁን አስገብቷል። ስለዚህ በእነዚህ ጉዳዮች ላይ ማንቸስተር ዩናይትድ በአጥቂ መስመር ላይ ምን አይነት እንቅስቃሴዎችን ነው ሊያደርግ የሚችለው በቀጣይ የምንመለከተው ነው የሚሆነው። አርሰናል ቤትም ከዝውውር ጉዳዮች ጋር አሁንም ምንም መቀዛቀዞችን አያሳዩም። አሁንም ትልልቅ እንግዲህ ዝውውሮችን መፈጸም ይቀጥላሉ ተብሎ ይታሰባል። ምክንያቱም ኖኒ ማዱዌኬን እንዲሁ ደግሞ የክሪስቲያን ሞስኩዌራን ዝውውርም ትላንትና ይፋ ማድረጋቸው ይታወሳል። ክሪስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ እንዲሁ የቪክተር ዮከረስንም ዝውውር እያጠናቀቁ ይገኛሉና በቀጣይም ሌሎች ዝውውሮችን ሊያደርጉ እንደሚችሉ ይታመናል። በተለይ የኤቤሪቼ ኢዜ ጉዳይ ደግሞ በደንብ የሚነሳው ጉዳይ ነው። ምክንያቱም ተጫዋቹ በጣም እርግጠኛ እንደሆነ እየተገለጸ ነው። ለቅርብ ሰዎቹ ጭምር ወደ አርሰናል ሊሄድ ነው እያለ እየነገራቸው እንደሚገኝ የሚያሳዩ መረጃዎች እየወጡ ይገኛሉና አርሰናሎች የኤብሬቼ ኢዜን ጉዳይስ እንዴት ይመለከቱታል የሚሉትን ጉዳዮች እንዳሳለን። ቸልሲም ከተለያዩ ተጫዋቾች ጋር ስሙ እየተነሳ ነው። ከጋርናቾ፣ ከሞርጋን ሮጀርስ እንዲሁ ደግሞ ሰሞኑን ቅርብ ከሆነው ዣቪ ሳይመንስ ጋርም ስሙ በደንብ እየተነሳ ይገኛል። እነሱን ጉዳዮች እንመለከታለን። ሁሉንም ክለቦች የተመለከቱ የዝውውር ጉዳዮችን ጠቅለል አድርገን ወደ እናንተ ለማድረስ ሙከራዎችን እናደርጋለን። ትናንትና በነበረው ፕሮግራማችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን ሰጥተውናል፣ ስምና አድራሻቸውን እየጠቀሱ። በዚህ ፕሮግራማችን መጨረሻ ላይ ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ጠቅለል አድርገን ስማችሁን እና አድራሻችሁን እየጠቀስን ወደ እናንተው እናደርሳለን። በዚህ ፕሮግራም ላይም እንዲሁም ሀሳቦቻችሁን አጋሩን። ስምና አድራሻችሁን እየጠቀሳችሁ ያላችሁን ሀሳቦቻችሁን ከክለቦቻችሁ ጋር ሊሆን ይችላል፣ ከዝውውር ጉዳዮች ጋር ሊሆን ይችላል። ክለቦቻችሁ የትኛውን ተጫዋች እንዲያስፈርም እንደምትፈልጉ ልትገልጹልን ትችላላችሁ። የተለያዩ ሀሳቦቻችሁን እያነሳችሁ ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን አስፍሩልን። እኛም መልሰን ወደ እናንተው የምናደርስ ነው የሚሆነው። በዛሬ ፕሮግራማችን ካነሳናቸው ርዕሰ ጉዳዮች ውጪ 240 ሰከንድ የሚለው ፕሮግራማችን ይቀርባል። አጠር አጠር ያሉ የዝውውር ጉዳዮችን ወደ እናንተ የምናደርስበት 240 ሰከንድ ፕሮግራማችን፣ የቅምሻ ፕሮግራማችን ዛሬም የሚኖር ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። ከመሸጋገሪያ በኋላ 240 ሰከንድ የሚለውን አጫጭር የዝውውር ጉዳዮችን የምንሰማበትን ፕሮግራም አዳምጠን በድጋሚ ተመልሰን እንገናኛለን። ከዛ በኋላ ወደ ትንታኔ ፕሮግራሞቻችን ነው የምናመራው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። እንገናኛለን በድጋሚ። የማንቸስተር ሲቲ ተጫዋች የሆነው እንግሊዛዊው እንግዲህ ጃክ ግሪሊሽ አሁን ላይ ከማንቸስተር ሲቲ ሊለቅ የሚችልበት እድል ሰፊ እንደሆነ ይነገራል። በተለይ በዚህ ክረምት ከማንቸስተር ሲቲ ጋር ይለያያሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነው። ጃክ ግሪሊሽ 29 ዓመቱ ላይ ይገኛል። በዚህ ክረምት የዝውውር መስኮት ምናልባት በናፖሊ ከሚታሰቡ የግራ ክንፍ የመስመር ተጫዋቾች አንደኛው ሊሆን እንደሚችል እየተገለጸ ይገኛል። በተለይ ደግሞ ናፖሊዎች አሁን ላይ እንግዲህ ክቪቻ ክቫራትስኬሊያን ለፓሪስ ሳን ዠርሜን አሳልፈው ከሰጡ በኋላ የእሱን ቦታ በትክክል እንደተኩ አያስቡምና ሌሎች ተጫዋቾችን መመልከት የግድ እንደሆነ እየተገለጸ ይገኛልና ጃክ ግሪሊሽን ምናልባት እየተመለከቷቸው ከሚገኙ ተጫዋቾች መካከል አንደኛው እንደሆነ ነው ኮሪየር ዴሎ ስፖርት መረጃውን እያጋራም የሚገኘውና ጃክ ግሪሊሽ ምናልባት ወደ ናፖሊ አመርቶ ከቀድሞ የቡድን አጋሩ ከኬቨን ደብሮይና ጋርም በጋራ ሊጫወት የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ሪያል ማድሪዶች እንግዲህ የማንቸስተር ሲቲውን የ29 ዓመቱ ስፔናዊ አማካይ ሮድሪን ለማስፈረም ፍላጎት እንዳላቸው በትልቁ እየተነሳ ይገኛል። ምናልባት በዝውውር ገንዘቡ ጉዳይ ላይ ግን ላይስማሙ የሚችሉበት እድል እንዳለ እየተገለጸ ይገኛል። እስከ 120 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው ብሎ እንግዲህ ዘ ሰን የተባለው የመረጃ ምንጭ ቢዘግብም ነገር ግን ለሪያል ማድሪድ ቅርብ ነው ተብሎ የሚነሳው የመረጃ ምንጭ የሆነው ራሞን አልቫሮ እንግዲህ እንደተናገረው ከሆነ ሪያል ማድሪድ እድሜው ወደ 30 ለተቃረበ ተጫዋች ግን ይህንን ያክል ገንዘብ ሊከፍል እንደማይችል ነው እየተናገረ የሚገኘውና ምናልባት በዚህ ተጫዋች የዝውውር ገንዘብ ጉዳይ ላይ ሁለቱ ክለቦች ላይስማሙ የሚችሉበት እድል እንዳለ እያነሳ ይገኛል ራሞን አልቫሮ። በዚህ ምክንያትም ሪያል ማድሪድ ምናልባት ከዚህ ተጫዋች ዝውውር ላያገኝ የሚችልበት እድል እንዳለ ነው የሚገልጸው። ከዛ በተጨማሪ ግን ራሞን አልቮ ጨምሮ እንደተናገረው ከሆነ አሁን ላይ ሪያል ማድሪዶች የሚፈልጓቸውና ሮድሪን ከዛ በተጨማሪ ማካሊስተር፣ ኤንዞ ፈርናንዴስ የመሳሰሉ ተጫዋቾችን እንዲሁ የኢንተር ሚላኑንም ተጫዋች ኒኮሎ ባሬላንም እንደሚፈልጉት ይነገራል እና እነዚህን ተጫዋቾች የማግኘት እድሉ በጣም ጠባብ ነው በዚህ የዝውውር መስኮት ሲልም ጭምር ነው። እነዚህን ተጫዋቾች ለማግኘትና ለመደራደር በጣም ከባድ እንደሆነ ጭምር ነው እየተናገሩ የሚገኙት። ዣቪ ጉዌራ ከቫሌንሲያ ጋር የነበረውን ውል ለማደስ የቀረበለትን ጥያቄም ውድቅ ማድረጉ ይታወሳልና ይህንን ተጫዋች ለማስፈረም የተለያዩ ክለቦች ጥያቄዎችን እያቀረቡ ነው። ነገር ግን ማንቸስተር ዩናይትድ የእንግሊዙ ክለብ የ22 ዓመቱን ስፔናዊ አማካይ በቅርበት እየተከታተለው እንደሆነ ግን የስፓኒሹ ሚዲያ ማርካ እየዘገበ ይገኛል። ስለዚህ ማንቸስተር ዩናይትዶች ምናልባት የአማካይ ስፍራ ተጫዋች ማስፈረምን ቀዳሚ ምርጫቸው የሚያደርጉ ከሆነ የቫሌንሲያው ዣቪ ጉዌራን ሊመለከቱ የሚችሉበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹም ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው ማርካ ጨምሮ እየተናገረም የሚገኘው። ዌስትሃም ዩናይትድ የ27 ዓመቱን ብራዚላዊ አማካይ ዳግላስ ሉዊዝን ከዩቬንቱስ ለማስፈረም ከኤቨርተን ጋር ይፎካከራል ተብሎ ይጠበቃል። በዩቬንቱስ ቤት እንደሚጠበቀው መሆን ያልቻለው ዳግላስ ሉዊስ አሁን ላይ እንግዲህ ወደ ቀድሞው የእንግሊዝ ፕሪምየር ሊግ ተሳትፎ ሊመለስ ፍላጎቱ እንዳለው ይነገራል። በተለይ በአስተን ቪላ ቤት እጅግ አስደናቂ ጊዜን ካሳለፈ በኋላ ነበር የጣሊያኑ ክለብ ዩቬንቱስን የተቀላቀለው። ነገር ግን በዩቬንቱስ የሚጠበቀውን አይነት እንግዲህ እንቅስቃሴን ማድረግ አልቻለም። በቀጣዩ ክረምትም እንግዲህ አሁን ላይ ወደ እንግሊዝ ፕሪምየር ሊግ መመለስ ይፈልጋል። ዌስትሃም ዩናይትድ ደግሞ ቀዳሚው ኢላማ እንደሆነ እየተገለጸ ይገኛል። ኤቨርተንም ግን የዚህ ተጫዋች አድናቂ እንደሆኑ ነው የሚነገረው። አስቶን ቪላ ተጫዋቹን መልሶ ከማስፈረም ውድድርም ግን ራሱን እንዳገለለ ደግሞ የሚያሳዩ መረጃዎች እየወጡ ይገኛሉ። ሌላኛው ዌስትሃም ዩናይትድ ከኒውካስል የለቀቀውን የ33 ዓመቱን እንግሊዛዊ አጥቂ ካሉም ዊልሰንን በነፃ ዝውውር ለማስፈረምም ድርድር ላይ እንደሆኑ እየተገለጸ ነው። ዌስትሃም ራሳቸውን ለግርሃም ፖተሩ ቡድን ለማጠናከርም እንቅስቃሴዎችን እያደረጉ ነው የሚገኙት።
ቶትንሃም ሆትስፐርስ የባየር ሙኒኩን የ30 ዓመቱ ፖርቱጋላዊ international ዣኦ ፓሊኒሃን የውል ሁኔታውን እየተከታተለ እንዳለ ሰምተናል። ባየር ሙኒክ እንግዲህ ለተጫዋቹ ጥያቄም ለመቀበል ዝግጁ ናቸው፣ ድርድርም ለማድረግ ክፍት ናቸው እየተባለ ይገኛል። ፍሎሪያን ፕሌተንበርግ እንደዘገበው ከሆነ በተለይም በፉልሃም ጥሩ ጊዜያቶችን ካሳለፈ በኋላ ፓሊኒሃ ወደ ጀርመኑ ክለብ ባየር ሙኒክ ከተቀላቀለ በኋላ የቪንሰንት ኮምፓኒን ልብ ማሸነፍ አልቻለም። ስለዚህ አሁን ላይ ወደ እንግሊዝ ፕሪምየር ሊግ ተመልሶ ሊመጣ የሚችልበት እድል እንዳለና ቶትንሃምም ይህንን ተጫዋች እየተመለከቱ እንዳለ እየሰማን ነው። በአማካይ ቦታ ላይ ግን ቶትንሃሞች የሚመለከቱት ብቸኛው ተጫዋች አይደለም። ዣኦ ፓሊኒሃ የማንቸስተር ዩናይትዱንም አማካይ ኮቢ ማይኖንም እንደሚፈልጉትና በቅርበትም ክትትል እያደረጉበት እንደሆነ እየተገለጸ ይገኛል። ከዩናይትድ ጋር ተጫዋቹ እንግዲህ እስከ 2027 የሚያቆየው ኮንትራት እንዳለው ለረጅም ጊዜም ለማራዘም እስካሁን እንዳልተስማማ ጭምር ነው የሚነገረውና ቲቢአር ፉትቦል እንደዘገበው ከሆነ ቶትንሃም ሆትስፐርሶች ይህንን ተጫዋች ሊያስፈርሙ የሚችሉበትን እድሎች እየፈለጉ ይገኛሉ። ተጫዋቹ ከማንቸስተር ዩናይትድ ጋር ኮንትራት አለመራዘሙን ተከትሎ ነው እንግዲህ ይህንን ጥያቄ ለማቅረብ ዝግጁ እንደሆኑ እየተነገረም የሚገኘው። አታላንታ የሊቨርፑሉን ጣሊያናዊ የክንፍ መስመር ተጫዋች፣ በሊቨርፑል ቤትም ይቀጥላል ተብሎ የማይታሰበውን ጣሊያናዊ አጥቂ ፍሬድሪኮ ኪየዛን የ27 ዓመቱን ተጫዋች ለማስፈረም በትልቁ እቅድ እንዳለው እየተነገረ ነው። ይህም እንግዲህ ዩቬንቱሶች የናይጄሪያዊውን አጥቂ አዴሞላ ሉክመንን ለማስፈረም እንግዲህ ያላቸውን 50 ሚሊዮን ዩሮ ዋጋ ካሟሉ ብቻ ነው ይህንን ዝውውር የሚያደርጉት። እንግዲህ አዴሞላ ሉክመን የአታላንታው ተጫዋች ወደ ዩቬንቱስ የሚያመራ ከሆነ፣ በአንጻሩ አታላንታዎች ደግሞ አሁን ላይ ፍሬድሪኮ ኪየዛን ከሊቨርፑል ለማስፈረምም እንቅስቃሴዎችን እንደሚያደርጉ ነው ፉትቦል ኢታሊያ መረጃውን እያጋራም የሚገኘው። ቦሩሲያ ዶርትመንድ የ20 ዓመቱን የብራይተን አማካይ ፋኩንዶ ቦናኖቴን ለማስፈረም ፍላጎት አለው። አርጀንቲናዊ international ባለፈው የውድድር ዘመን እንግዲህ በሌስተር ሲቲ በጣም ድንቅ የሚባል ጊዜን በግሉ አሳልፈዋል። በውሰት ነበር እዛ ያሳለፈው። ጥሩ ጊዜያቶችንም አሳልፈዋል። በበርካታ ክለቦችም አይን ውስጥ ደግሞ እንዲገባ አድርጎታል። በተለይ ቶትንሃምም የፋኩንዶ ቦናኖቴ ፈላጊ እንደነበር ይታወሳል። አሁን ላይ ግን ቦሩሲያ ዶርትመንዶች የ20 ዓመቱን በቋሚነት እንግዲህ የብራይተን ተጫዋች እንደሆነ ይታወቃል። የብራይተኑን ተጫዋችም ለማስፈረም ሙከራዎችን እያደረጉ ይገኛል። ፋኩንዶ ቦናኖቴ በውሉ ላይ 3 ዓመታት ቀሪ ዓመታት ይቀሩታልና ተጫዋቹን ግን ለማስፈረም ቦሩሲያ ዶርትመንድ በትኩረት እየሰሩ እንዳለ እየተነገረ ነው የሚገኘው። የቱርኩ አማካይ ሀካን ቻልሃኖግሉ ከኢንተር ሚላን በዚህ ክረምት በመልቀቅ ጋላታሳራይን ይቀላቀላል ተብሎ ቢጠበቅም የ31 ዓመቱ ተጫዋች ግን በጣሊያኑ ክለብ መቆየት እንደሚፈልግ ተነግሯል እየተባለ ይገኛል። ጋዜታ ዴሎ ስፖርት ነው ይህንን መረጃ ያጋራው። በተለይ በዚህ ተጫዋች ምክንያት በዓለም ክለቦች ዋንጫ ወቅት በኢንተር ሚላን ቤት አንዳንድ ውዝግቦች ተፈጥረው እንደነበር ይታወሳል። አምበሉና አጥቂው ላውታሮ ማርቲኔዝ ጭምር ለዚህ ቡድን መጫወት ለማይፈልጉ ተጫዋቾች ቦታ የለንም፣ እንግዲህ ቡድኑን መልቀቅ ይኖርባቸዋል፣ ካልሆነ ግን በትክክል ቡድኑን ማገልገል ይኖርባቸዋል የሚል አይነት ሀሳብን ሰጥቶ ነበርና ፕሬዝደንቱ ደግሞ የላውታሮ ማርቲኔዝ ንግግር በቀጥታ ሀካን ቻልሃኖግሉን የተመለከተ ነው ሲል ሀሳቡን ሰጥቶ ነበር። ሀካን ቻልሃኖግሉን በዚህ ጉዳይ ላይ ምላሹን ሰጥቶ እንደነበር እናስታውሳለን። ከዝውውር ጉዳዮች ጋር ሳይሆን ቱርክ የሚገኘው በህመም ምክንያት ነው ሲልም ሀሳቡን ሰጥቶ ነበር እና አሁን ግን የዛው በጣሊያኑ ክለብ ይቅርታ ኢንተር ሚላን ሊቀጥል የሚችልበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። በማርሴና በፌኖርድ መካከል ለብራዚላዊው የክንፍ መስመር ተጫዋች ኢጎር ፓይሻ መካከል የሚደረገው ንግግር አሁን ላይ ቆመዋል። የፈረንሳዩ ክለብ ያቀረበው የ24 ሚሊዮን ፓውንድ የዝውውር ዋጋ ከተጠየቀው ዋጋ በታች በመሆኑ እንደሆነ ነው እየተገለጸ የሚገኘው። ሊድስ ዩናይትድ የ25 ዓመቱን ተጫዋች ለማስፈረምም አሁንም ተስፋ እንዳደረጉ ነው እንግዲህ ዮርክሻየር ኢቭኒንግ ፖስት መረጃውን እያጋራ የሚገኘው። ማንቸስተር ሲቲ ጋላታሳራይ በ31 ዓመቱ ብራዚላዊ ግብ ጠባቂ ላይ ፍላጎት ቢያሳይም ኤደርሰንን ለማቆየት ግን ፍላጎቶች ያሏቸው ተጫዋቹ የውሉ የመጨረሻ ዓመት ላይ ሊገባ እንደሆነም ቢታመንም ማለት ነው። ዘ ኢንዲፔንደንት ነው ይህንን መረጃውን ያጋራው። ፉላም የ16 ዓመቱን የእንግሊዝ ከ17 ዓመት በታች ቡድን አምበል የሆነውን የአካዳሚ አማካይ ሴዝን እንግዲህ ለማስፈረም ማንቸስተር ዩናይትድ፣ ሊቨርፑልና ቼልሲ ፍላጎት ቢያሳዩም ተጫዋቹ ግን የትም እንደማይሄድ ተማምነው እንደተቀመጡ ነው ፉላሞች እየተነገረ የሚገኘው። ፉላም ከዛ በተጨማሪ ግን ሪስ ኔልሰንንም ለማስፈረም ከአርሰናል ጋር በድርድር ላይ እንደሚገኙ እየተገለጸ ይገኛል። ሪስ ኔልሰን በአርሰናል ቤት እንግዲህ በሲንጋፖር የወዳጅነት ጨዋታ ከኤሲ ሚላን ጋር በተደረገው ጨዋታ ከተጠባባቂ ወንበር በመነሳት ተጫውቷል። ባለፈው የውድድር ዓመትም በክራቨን ኮቴጅ በውሰትም ማሳለፍ ችሏል። ፉልሃም የቼልሲን የ30 ሚሊዮን ፓውንድ የተገመተውን አማካይ ኬርናን ድዌስቤሪ ሆልን ለማስፈረምም ፍላጎት እንዳላቸው ደግሞ የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ።
ሪያል ቤቲስ በማንቸስተር ዩናይትድ ውድቅ የተደረገበትን አንቶኒን በቋሚነት ለማስፈረም የተደረገው ሙከራን ተከትሎ ከስምምነቱ ለመውጣትም እያሰበ ነው። ክለቡ ለክንፍ መስመር ተጫዋቹ በሚደረገው ውድድርም ላይ አሁንም መፍትሄዎችን ማግኘት አልቻለም ተብሎ ነው የሚታሰበው። የሪያል ቤቲሱ ፕሬዝዳንት የሆኑት አንሄል ሃሮ ሁኔታውን አስመልክቶ ይናገራሉ። ከኢኮኖሚያዊ እይታ አንጻር የእኛን መለኪያዎች ማሟላት አለበት። ግዢው በዩናይትድ ዋጋ ላይም የተመሰረተ ነው። ማንቸስተር ዩናይትድ የሚጠይቀውን ዋጋ ግምት ውስጥም በማስገባት ግዢ ለማድረግም ይልቅ እንግዲህ ከግዢ ከማድረግም ይልቅ የበለጠ ተፈጻሚ ይሆናል። ሪያል ቤቲስ ሊመጣ እንደሚችል ጥረት እያደረገ ነው። ነገር ግን ካልመጣም እንደ ውድቀት እንዲታይ ግን አንፈልግም። የዚህ ጥራትና ከፍተኛ የገንዘብ ካለም እንግዲህ የሚጠይቅ ተጫዋችን ማምጣት ከባድ ነው ሲልም ጭምር ነው የተናገረው። ምንም እንኳን ውጤታማ ያልሆኑ ንግግሮች ቢኖሩም ራፋኤል ሊያኦ ወደ ባየር ሙኒክ ለመዘዋወር አሁንም ፍላጎት እንዳለው የጀርመኑ ቢልድ ዘግቧል። የጀርመኑ ክለብ በሰኔ ወር የክንፍ ተጫዋቹ ተወካዮች ጋር በቀጥታ ንግግር አድርገው እንደነበር ይገለጻል። ነገር ግን ሚላን ለጠየቀው ከፍተኛ ዋጋ ኦፊሻላዊ ጥያቄ አላቀረቡም። ሉካስ ቫስኬስ ከሎስ ብላንኮቹ ጋር የነበረውን የረጅም ጊዜ ቆይታ እንዳጠናቀቀና ለቀጣዩ የስራ ዘመኑም በርካታ ጥያቄዎችን እያሰበ መሆኑን ዲያሪዮ አስዘግቧል። 402 ጨዋታዎችን አድርጎ 23 ዋንጫዎችን ከሪያል ማድሪድ ጋር ያሸነፈው ስፔናዊው አንጋፋ ተጫዋች ከእንግሊዝ፣ ሳውዲ አረቢያና ከቱርክ የሚገኙ ቡድኖችም ጥያቄዎች ያቀረቡለትን እያሰበ እንደሆነ ይነገራል። ዩቬንቱስ እንዳናገረው ተዘግቧል። የቀድሞ ቡድኑም ኤስፓኞልም ፍላጎት አሳይቷል። ምንም እንኳን የተጫዋቹ ምርጫ የቀድሞ ክለቡን በድጋሚ ከመግጠም ከስፔን ውጪ ወዳሉ ወደ ሌሎች ሀገራት መሄድን ምርጫውን ያደርጋል ተብሎ ቢታመንም፣ ኒውካስል ዩናይትድ ለመጀመሪያ ጊዜ ያቀረቡትን 25 ሚሊዮን ፓውንድ ጥያቄ በብሬንትፈርድ ውድቅ ከተደረገ በኋላ ለዮኤን ዊሳ ሁለተኛ የዝውውር ጥያቄ ለማቅረብም ዝግጁ እንደሆኑ ደግሞ የሚያሳዩ መረጃዎችን እየሰማን እንገኛለን። የሊቨርፑልን ጉዳይ እናስቀድምና የዛሬን ፕሮግራማችንን እንጀምር። በተለይ ሊቨርፑሎች በዚህ የዝውውር መስኮት በርከት ያሉ ገንዘቦችን በማውጣት እንግዲህ እየተመለከትናቸው እንገኛለን እና የበርካቶች የሆነ አንድ ጥያቄ ይነሳል። በተለይ እንግዲህ በ PSR ሕጎች ምክንያት አንዳንድ ጉዳዮች ሲፈጠሩ እንደነበር እናስታውሳለን እና እንዴት ነው ሊቨርፑል በዚህ የዝውውር መስኮት በርከት ያሉ ገንዘቦችን ከማውጣቱ ጋር በተያያዘ ምን ያክል ነው limit ኡ፣ የ PSR ገደብስ የሚይዘው እስከ ምን ያክል ቢያወጣ ነው የሚሉ አይነት ጥያቄዎች በርካቶች ያነሳሉና እንግዲህ 400 ሚሊዮን ፓውንድ ድረስ በዚህ የዝውውር መስኮት ማውጣት እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። እስካሁን ድረስ 250 አካባቢ ሚሊዮን ዩሮችን አውጥተዋል። እስካሁን ፍሎሪያን ቬርትስን እንዲሁ ሁጎ ኤኪቲኬን፣ ከዛ በተጨማሪ ደግሞ ጀረሚ ፍሪምፖንግን እና ሜሎስ ኬርኬዝን ማስፈረማቸው ይታወሳል እና ለእነዚህ ተጫዋቾች በአጠቃላይ በፓውንድ 256 አካባቢ እንዳወጡ ነው መረጃዎች የሚያሳዩትና አሁንም አሌክዛንደር ኢሳክን ለማስፈረም በቂ የሆነ እንግዲህ ገንዘቦችን ማውጣት እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ከዛ በተጨማሪ ተጫዋቾችንም እየሸጡ ይገኛሉ። ጃሬል ኳንሳህን ሽጠዋል። ከዚህ በኋላም የሚሸጧቸው ተጫዋቾች ለምሳሌ የሉዊስ ዲያስ ሽያጭ እንደሚኖር ይጠበቃል። እንዲሁ ደግሞ ሃርቪ ኤሊዮትም ከክለቡ ጋር ሊለያይ እንደሚችል በርካቶች ግምቶቻቸውን እያስቀመጡ ነውና እንግዲህ ሊቨርፑሎች የእነዚህን ተጫዋቾች ሽያጭ ደግሞ ካከናወኑ በኋላ ደግሞ አሁንም በርከት ያሉ ገንዘቦችን ኢንቨስት ማድረግ የሚችሉበትን የዝውውር መስኮት ያሳልፋሉ ተብሎ ነው እየተጠበቀ የሚገኘውና በዚህ ምክንያት ነው በርከት ያሉ ተጫዋቾችን በማስፈረም ላይ የተጠመዱት። ትላንትና የአሌክዛንደር ኢሳክን ጉዳይ የሰማንበት ዕለት ነው። አሌክዛንደር ኢሳክ አሁን ላይ ከኒውካስተል ዩናይትድ ጋር መለየት እንደሚፈልግ በይፋ የተናገረበትን ቀን ነበር ትላንትና እንግዲህ የተመለከትነውና ተጫዋቹ እንግዲህ ከኒውካስተል ዩናይትድ ጋር መቀጠል አይፈልግም። በተለይ በዚህ የዝውውር መስኮት ግን በርከት ካሉ ክለቦች ጋር ስሙ ሲያያዝ እንደነበር እናስታውሳለን። ለምሳሌ የዝውውር መስኮቱ የመጀመሪያ ቀናቶች ላይ ከአርሰናል ጋርም ሲነሳ እንደነበር እናስታውሳለን። ነገር ግን አርሰናሎች የተጫዋች በኒውካስል ዩናይትድ ይቆያልና እንዲሁ ኒውካስል ዩናይትድም ይህንን ተጫዋች ይለቋል ተብሎም ስለማይጠበቅ ዝውውሩን በቶሎ ወደ ሌሎች ተጫዋቾች አዙረው እንደነበር የምናስታውሰው ነው እንጂ የሚኬል አርቴታ ምርጫ እንደነበር ይነገራል ይሄ ተጫዋች። ነገር ግን እንግዲህ ወደ ሌሎች ተጫዋቾች ፊታቸውን አዙረዋል። ሊቨርፑል ግን በርከት ያሉ ጊዜያቶች ላይ ይህንን ተጫዋች እንግዲህ ለማስፈረም ጥረቶችን ሲያደርግ እንደነበር ይታወሳል። ሁጎ ኤኪቲኬን እንኳን ያስፈረሙት ኒውካስል ዩናይትዶች እንግዲህ ይህንን ተጫዋች ለማስፈረም ድርድሮችን በመጀመራቸው ምክንያትና ተገደው በፍጥነት ማጠናቀቅ ስለነበረባቸው ነው ይህንን ዝውውር ያጠናቀቁት እንጂ አሌክዛንደር ኢሳክን እስከ መጨረሻው ቀን ድረስ የመታገስ ፍላጎት እንደነበራቸው ይገለጻል። ነገር ግን የኒውካስል ዩናይትድ ሁጎ ኤኪቲኬን መፈለግና ከክለቡ ጋርም ድርድሮችን መጀመር። ምናልባት ኒውካስል ዩናይትዶች እንግዲህ አሌክዛንደር ኢሳክን የማይለቁት ከሆነ ሊቨርፑሎች አጥቂ እንግዲህ ሳያስፈርሙ ዝውውሩ ሊጠናቀቅባቸው ይችል ነበር። ምክንያቱም ሁጎ ኤኪቲኬ ወደ ኒውካስል ቢያመራ ኖሮ። ስለዚህ የሁጎ ኤኪቲኬን ዝውውር በቶሎ አጠናቀዋል። ከዛ በኋላ ግን አሌክዛንደር ኢሳክ በድጋሚ ከክለቡ ጋር መቀጠል እንደማይፈልግ ይፋ ተደረገ። በተለይ ደግሞ በዚህ ሳምንት ባደረጉት የወዳጅነት ጨዋታ፣ በተለይ ከሴልቲክ ጋር በነበረ የወዳጅነት ጨዋታ ላይም ተጫዋቹ እንዲሁ ደግሞ መጫወት እንደማይፈልግ ተገለጸ። በእርግጥ ያኔ ክለቡ የገለጸው ተጫዋቹ በህመም ምክንያት ይህንን ጨዋታ ማድረግ እንደማይችል ነው። ከዛ በተጨማሪ አሁንም ደግሞ ወደ ሲንጋፖርም ጭምር ደግሞ እንዳላቀና ጭምር ተነግሮ ነበር። ያንን እንግዲህ ያላቀናበት ምክንያት እንግዲህ ተጫዋቹ በኒውካስል ዩናይትድ ቤት መቆየት ስለማይፈልግ እንጂ ክለቡ እንዳለው በህመም ምክንያት እንዳልሆነ ደግሞ የሚያሳዩ ሪፖርቶች ወጡ። እንዲሁ ተጫዋቹ ደግሞ ከኒውካስል ዩናይትድ ጋር መለየትም እንደሚፈልግ ተገለጸ። ከዛ በፊት 300 ሺህ ሳምንታዊ ደሞዝ፣ 300 ሺህ ፓውንድ ሳምንታዊ ደሞዝ እንዲከፍሉትም ጭምር ጥያቄዎችን አቅርበው ነበር። ነገር ግን ይህንን ጥያቄውን እንግዲህ ኒውካስል ዩናይትዶች የመክፈል ፍላጎት እንደሌላቸው ተገልጾ እንደነበር ይታወሳል። ምክንያቱም ኮንትራቱ ላይ 3 ዓመት ይቀርባል። የሚያስቸኩል አይነት ደግሞ ነገር አይደለም፣ ወይም ኮንትራትን ማራዘም የሚያስቸኩል ነገር እንዳልሆነ ጭምር ሲናገሩ ነበርና በዛ ምክንያት ከኒውካስል ዩናይትድ ጋር መለየት እንደሚፈልግ ይፋ ተደርጓል። ሊቨርፑሎች ደግሞ ለረጅም ጊዜ ይህንን ተጫዋች ማስፈረም ይፈልጉ ነበርና አሁን መንገዱን ያገኙ ይመስላሉ። በተለይ ሉዊስ ዲያዝ ወደ ባየር ሙኒክ ማምራት እንደሚፈልግ ከተገለጸ በኋላ እንግዲህ እሱን ወደ ባየር ሙኒክ ሸኝተው በሚያገኙት ገንዘብና ተጨማሪ ገንዘቦችን ጨምረው 130 ሚሊዮን ፓውንድ አካባቢ ሊያቀርቡ እንደሚችሉ የሚያሳዩ መረጃዎችን ሰምቻለሁ። እንግዲህ ይህንን ዝውውር ደግሞ በዛ ገንዘብ፣ በብሪቴን ሪከርድ በሆነ ገንዘብም ለመፈጸም ዝግጅቶችን እያደረጉ እንዳለ ነው የሚገለጸው። የሳዑዲ አረቢያ ክለብ የሆነው አልሂላልም ይህንን ተጫዋች ለማስፈረም በተደጋጋሚ ጊዜ ጥያቄዎችን ሲያቀርብ ነበር። ትላንትና ከክለቡ ጋር እንደሚለያይ መፈለጉን ተከትሎ ግን በወጣው ዘገባ መሰረት ተጫዋቹን ለማስፈረም እንግዲህ ኒውካስል ዩናይትዶች እስከ 500 ሺህ ፓውንድ ሳምንታዊ ክፍያ ጭምር ሊከፍሉት ፍቃደኛ እንደሆኑ የሚያሳዩ ነገሮችን እየተመለከትን እንገኛለን እና የአሌክዛንደር ኢሳክ ቀጣይ ማረፊያ የት እንደሚሆን በርካቶች ይጠብቃሉ። ምናልባት ግን ኒውካስል ዩናይትድ ይህንን ተጫዋች፣ ይቅርታ፣ ሊቨርፑል ግን ይህንን ተጫዋች የማግኘት እድሉ በጣም ሰፊ ነው እያሉ ትልልቅ እንግዲህ የአውሮፓ ሚዲያዎች እየገለጹት ነው የሚገኘው። ሊቨርፑሎችም ድርድር ለመጀመር ዝግጁ እንደሆኑ ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ሊቨርፑል ቤት ሌሎች የሚጠበቁ ጉዳዮችም አሉ። የአሌክዛንደር ኢሳክ ዝውውር ጉዳይ እንዳለ ሆኖ የተከላካይ መስመሩን ማጠናከር ሊቨርፑሎች በትልቁ የሚንቀሳቀሱበት ቦታ ይሆናል ተብሎ ይታሰባል። ከነዚህ መካከል የሚመለከቷቸው የተከላካይ ስፍራ ተጫዋቾች አሉ። በእርግጥ አሰልጣኝ አርኔ ስሎት ሌሎች አማራጮችን ለመውሰድ ሙከራዎችን ያደርጋሉ። ለምሳሌ የዋታሮ ኤንዶን በተከላካይ አማካኝነት ቦታ ላይ የምናውቀውን ተጫዋች አምናም በአንዳንድ ጨዋታዎች ላይ በተከላካይ ስፍራ ሲጠቀሙት ነበር። በዚህ የዝውውር መስኮት ምናልባት ጃሬል ኳንሳን ወደ ባየር ሌቨርኩዘን ልከዋል። ከዛ በተጨማሪ የኢብራሂማ ኮናቴም ጉዳይ ምንም እልባት ያገኘ ጉዳይ አይደለም። ምክንያቱም ተጫዋቹ ከሪያል ማድሪድ ጋር ስሙ በደንብ እየተነሳ ነው። ይህንን አመት ደግሞ ኮንትራቱን ሳያራዝም የሚቀጥል ከሆነ በሚቀጥለው የውድድር አመት እንግዲህ በተመሳሳይ መንገድ ትሬንት አሌክዛንደር አርኖልድን ባጡበት መንገድ ነው ኢብራሂማ ኮናቴንም ሊያጡ ከጫፍ የሚደርሱትና በእነዚህ ምክንያቶች እንግዲህ ተጫዋቹን ለማስፈረም እንግዲህ አሁን እንቅስቃሴዎችን ሪያል ማድሪድ እያደረገ ከመሆኑ ጋር በተያያዘ ተጫዋቹን በሚቀጥለው ክረምት በነፃ ላለማጣት በዚህ የዝውውር መስኮት ምናልባት በቅናሽ ገንዘቦች ሊሸጡት እንደሚችሉ ይታመናልና ይህንንም ተጫዋች የሚያጡ ከሆነ በመሀል ተከላካይ ላይ ችግር ሊገጥማቸው ይችላል። ስለዚህ የመሀል ተከላካዮችን ማስፈረም በሊቨርፑል ቤት በትልቁ የሚጠበቅ ጉዳይ ነውና የክሪስታል ፓላሱ ማርክ ጎሂ ስሙ በደንብ እየተነሳ የሚገኘው ተጫዋች ነው ከሊቨርፑል ጋር። ስለዚህ ሊቨርፑሎች በመሀል ተከላካይ ቦታ ላይም ስሞችን እንግዲህ ወይም ተጫዋቾችን በማምጣት ላይ ሊጠመዱ እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። እንግዲህ አብዛኞቹ ቦታዎች ላይ ሊቨርፑሎች አሁን እድሳቶችን እያደረጉ ይገኛሉ። የአጥቂ መስመር ተጫዋቾችን አምጥተዋል። የክንፍ መስመር ተጫዋችም ሮድሪጎንም ለማምጣት ሙከራዎችን ያደርጋሉ ተብሎ ይታሰባል። ምናልባት የአሌክዛንደር ኢሳክ ዝውውር የዚህን ተጫዋች ዝውውር ምናልባት ሊያቀዘቅዘው ቢችልም ነገር ግን እንግዲህ ፍላጎት እንዳላቸው ግን የሚያሳዩ ነገሮች አሉ። በተለይ የአሌክዛንደር ኢሳክ ዝውውር ከመነሳቱ በፊት ሉዊስ ዲያዝን የሚተካው ሮድሪጎ ጎይሽ ነው የሚሉ መረጃዎች ሲወጡ ነበር። አሁን ላይ እንግዲህ ያንን ነገር ለመተካት አሁንም ፍላጎት እንዳላቸው ይገለጻል። ነገር ግን ከክለቡ ጋርም ሆነ ከክለቡ ጋር በተለይ ምንም አይነት ድርድሮችን እስካሁን እንዳላደረጉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በቀጣይ ሊቨርፑል ከዚህ ተጫዋች ጋር የሚኖረውንም እንቅስቃሴ እየተከታተልን ወደ እናንተ የምናደርስ ይሆናል። ከሊቨርፑል ጋር የተያዙ የዝውውር ጉዳዮች ደግሞ እነዚህን ነው የሚመስሉት። ማንቸስተር ዩናይትዶች የአጥቂ መስመር ተጫዋች በማስፈረም አሁንም ተጠምደው እንደሚገኙ እየተገለጸ ይገኛል። እንግዲህ በገበያው ላይ አሁን ጥቂት የሚባሉ የ9 ቁጥር አማራጮች ናቸው እየታዩ የሚገኙት።
እንግዲህ ማንቸስተር ዩናይትዶች በተለይ ዋና የሚባሉ አማራጮቻቸው አሁን ወደ ሌሎች ክለቦች መቀላቀላቸው ይታወሳል። ከነዚህ መካከል መጀመሪያ ምርጫቸው የነበረው ሊያም ዴላፕ ነው፣ ቸልሲን ተቀላቀለ። ከዛ በተጨማሪ ቪክተር ዮከርሽና ሁጎ ኤኪቲኬ፣ እነዚህም ተጫዋቾች እንግዲህ አንደኛው አርሰናልን አንደኛው ሊቨርፑልን ተቀላቅለዋልና ዋና የሚፈልጓቸው እጩዎች በሙሉ ሌሎች ክለቦችን ተቀላቅለዋልና ማንቸስተር ዩናይትዶች እንግዲህ በተለይ የብሪያን ምቤሞን ዝውውር ማጠናቀቅን ቅድሚያ ከሰጡት በኋላ ሌሎች ዝውውሮችን ከማድረግ ራቅ ብለው ነበርና ሌሎች ክለቦች ግን እነዚህን የሚፈልጓቸውን ተጫዋቾች ቀደም ብለው እንዳስፈረሙባቸው ይታወቃል። አሁን የትኞቹን 9 ቁጥር ተጫዋቾች ሊያስፈርሙ ይችላሉ የሚሉት ጉዳዮች እየተነሱ ይገኛሉ። አሰልጣኝ ሩበን አሞሪም የግድ 9 ቁጥር ተጫዋች መምጣት እንዳለበት ወይም የአጥቂ መስመር ተጫዋች እንዲመጣላቸው እንደሚፈልጉና በአሰልጣኝ ሩበን አሞሪም በሚታወቅበት 3-4-2-1 አሰላለፍ ውስጥ ደግሞ ሶስቱ የፊት መስመር 2-1 የሚለው ወይም ሁለቱ 10 ቁጥር ተጫዋቾችና አንዱ የ9 ቁጥር ተጫዋች ደግሞ አዲስ እንዲሆን ይፈልጋሉ። ሁለቱን አስፈርመዋል። ማቲያስ ኩኛና ብሪያን ምቤሞን በነዛ በ10 ቁጥር ቦታዎች ላይ እንደሚጠቀማቸው ይታመናል። አሁን ደግሞ ከፊት ለፊት ከነሱ ፊት ለፊት የሚሰለፈውን አዲሱን 9 ቁጥር ተጫዋችም ማምጣት እንደሚፈልጉ ነው እየተገለጸ የሚገኘው። አዲስ የፊት መስመር አጥቂ ይፈልጋል። ከዚህ ጋር በተያያዘ ሰሞኑን ውይይቶችን እያደረጉ እንደነበር ይገለጻል የማንቸስተር ዩናይትድ ባለስልጣናትና አንዳንድ ዘገባዎች ላይ እየተመለከትን የምንገኘው ለአሰልጣኝ ለሩበን አሞሪም ቃል እንደተገባለት አዲስ የ9 ቁጥር ተጫዋች እንደሚመጣለት ጭምር ነው እየተገለጸ የሚገኘው። ነገር ግን አንዳንድ ሪፖርቶች እንደሚያሳዩት ከሆነ ግን ማንቸስተር ዩናይትድ ምናልባት የአጥቂ መስመር ፍላጎቶቹ ያሉት እንግዲህ አሁን ሶስት ተጫዋቾች ናቸው። ኒኮላስ ጃክሰን ከቸልሲ፣ ኦሊ ዋትኪንስ ከአስተን ቪላ እና ቤንጃሚን ሼስኮ ከአርቢ ላይፕዚግ ናቸው። እነዚህ ተጫዋቾች እንግዲህ ማንቸስተር ዩናይትዶች ባለስልጣኖቹ ጭምር ዋጋው ከፍተኛ እንደሆነ ጭምር የሚያሳዩ መረጃዎች እየወጡ ይገኛሉ። ከዛ በተጨማሪ ግን የመጀመሪያ ምርጫቸው የነበረው ቤንጃሚን ሼስኮ ነው እና ቤንጃሚን ሼስኮን ደግሞ ትላንትና ከኒውካስል ጋር ስሙ በደንብ እየተነሳ የሚገኝ ተጫዋች ሆኗል። ኒውካስል ዩናይትድ አሌክዛንደር ኢሳክን ለማጣት መቃረቡን ተከትሎ አሁን ላይ ቤንጃሚን ሼስኮ ላይ እንግዲህ ለማስፈረም በትልቁ እየተንቀሳቀሱ ነው። እንዲሁ ደግሞ 80 ሚሊዮን ዩሮ ጭምር ለመክፈል መስማማታቸውን የሚያሳዩ ነገሮችን ነው እየተመለከትን የምንገኘው ከኒውካስል ዩናይትድ ቤት። ስለዚህ ማንቸስተር ዩናይትዶች ተጫዋቾቹ ዋጋቸው ውድ እንደሆነ ስለሚያምኑ ምናልባት በአጥቂ መስመር ላይ ሌሎች ተጫዋቾችን ላያመጡ የሚችሉበት እድሎችም እንዳሉ ጭምር የሚያሳዩ ሪፖርቶችን እየተመለከትን ነው የምንገኘውና ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት የአጥቂ መስመር ተጫዋች ያስፈርማል ወይ ደግሞ አዲስ የፊት መስመር አጥቂ ተጫዋች እንመለከታለን ወይ? አሁንም በጥያቄ ምልክትነት የተቀመጠ ጉዳይ ነው የሚሆነው። ኒኮ እንግዲህ ጃክሰን፣ የቸልሲው ተጫዋች ኒኮላስ ጃክሰን እንግዲህ ዋጋው ውድ ተደርጎ እንደተለጠፈበት ይታወቃል። በዛ ላይ ደግሞ ማንቸስተር ዩናይትድ ቤት ውስጥም ደግሞ ተቃውሞች እየገጠሙ ነው። ይህንን ተጫዋች እንዳያመጡትም ጭምር የሚያሳዩ ነገሮች ደግሞ እየተነሱ ይገኛሉ። ኦሌ ዋትኪንስም ተመሳሳይ ነገር ገጥሞታል በማንቸስተር ዩናይትድ ቤት። ከዚህ በፊት በተደጋጋሚ ተገልጾ ያውቃል። ይህ ተጫዋች እንግዲህ የማንቸስተር ዩናይትድ ደጋፊዎች ሲጠየቁ ይህንን ተጫዋች እንዲመጣላቸው ፍላጎት እንደሌላቸው የሚያሳዩ ነገሮችን ከዚህ በፊት በተደጋጋሚ ጊዜ ተናግረነዋልና አሁንም የማንቸስተር ዩናይትድ ደጋፊዎች ኦሊ ዋትኪንስ በተለይ እድሜው እየገፋ ከመገኘቱ ጋር በተያያዘ፣ አስቶን ቪላ የለጠፈበት ዋጋ ከፍተኛ ከመሆኑ ጋር በተያያዘ በማንቸስተር ዩናይትድ ደጋፊዎች ልብ ውስጥ የተወደደ ስም አልሆነም። የኒኮላስ ጃክሰንም ስም በተመሳሳይ ነውና ማንቸስተር ዩናይትዶች ምናልባት የዝውውር መስኮቱ ላይ አጥቂ ሳያስፈርሙ ሊያጠናቅቁ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። ነገር ግን ግብ ጠባቂና አማካይ ለማስፈረም ግን ሙከራዎችን እያደረጉ ይገኛሉ። በተለይ የአንድሬ ኦናና መጎዳትን ተከትሎ ግብ ጠባቂዎችን ለማስፈረም ጥረት እያደረጉ ነው። ከአስተን ቪላው ግብ ጠባቂ ኤሚ ማርቲኔዝ ጋር ስማቸው ይነሳል። ነገር ግን ኤሚ ማርቲኔዝ መምጣት የሚፈልገው አንድሬ ኦናና ከክለቡ ከወጣ እንደሆነ ብቻ የሚያሳዩ መረጃዎችን ሰምተናል። ከዛ በተጨማሪ ደግሞ ማንቸስተር ዩናይትዶች ወደ ቤልጅየም ሊግም አቅንተው የሮያል አንትዋርፑን ቤልጅየማዊ ግብ ጠባቂ ሳሜ ላሜንስን ለማስፈረም ሙከራዎችን እያደረጉ ይገኛሉ። ወደፊት ብሩህ ተስፋ አላቸው ተብለው ከሚጠበቁ፣ በ shot stopping በጣም ጎበዝ ከሆኑ፣ በእግርም በመጫወት ደግሞ በጣም ጥሩ ክህሎት አላቸው ተብለው ከሚታሰቡ ግብ ጠባቂዎች መካከል አንዱ የሆነውን ሳሜ ላማንስን ለማስፈረምም ማንቸስተር ዩናይትዶች መመልከታቸውን የሚያሳዩ ነገሮች ነው እየተመለከትን የምንገኘው። አርሰናል ቤትም እንዲሁ አሁንም ዝውውሮች ይቀጥላሉ ተብሎ ይታሰባል። ምክንያቱም አርሰናሎች አሁን በርከት ያሉ ዝውውሮችን ፈጽመዋል። በተለይ የቪክተር ዮከረሽን ዝውውር አሁን ላይ የሚያጠናቅቁ ከሆነ ሕክምናውን ሰሞኑን ያደርጋል ተብሎ ይታሰባልና ይህንን ተጫዋች ማስፈረማቸውን ካረጋገጡ በዚህ የዝውውር መስኮት በርከት ያሉ ዝውውሮችን አድርገዋል። በግብ ጠባቂነት ኬፓ አሪዛባላጋ፣ በተከላካይ መስመር ላይ ክሪስቲያን ሞስኬራ መጥቷል። በአማካይ ስፍራ ላይ ክሪስቲያን ኖርጋርድ እና ማርቲን ዙቢሜንዲን አምጥተዋል። በማጥቃት አማራጭ ላይ እንዲሁ ኖኒ ማዱዌኬን አምጥተዋል። ከዛ በተጨማሪ ደግሞ እንዲሁ ቪክተር ዮኬሬሽንም ሊያመጡ ከጫፍ ደርሰዋል እና እስካሁን ከስድስት በላይ ተጫዋቾችን ማስፈረም ወይም ደግሞ ማዘዋወር ችለዋል። በቀጣይ ደግሞ ሌሎች ቦታዎችንም ለማጠናከር ሙከራዎችን ያደርጋሉ ተብሎ ይታሰባል። ምናልባት የኤቤሪቼ ኢዜ መዳረሻ አርሰናል ሊሆን እንደሚችል የሚያሳዩ ነገሮች ያሉ፣ በተለይ የኖኒ ማዱዌኬ መምጣት ግን ሌሎች ዝውውሮችን ቀዝቀዝ እንዲያደርጉ አድርጓቸዋል። በተለይ ከሮድሪጎ ጋር ስማቸው በደንብ ይነሳ ነበር እና አሁን ከዚህ ተጫዋች ጋር ያላቸው ጉዳይ እንዲቀዘቅዝ አድርጓል። ምክንያቱም ኖኒ ማዱዌኬን በሁለቱም ክንፎች መጠቀም ይችላሉ። ከዛ በተጨማሪ ደግሞ ሊያንድሮ ትሮሳርድ እና ጋብሪኤል ማርቲኔሊ እስካሁን አልተሸጡምም፣ የመሸጥም ደግሞ ላቅ ያለ ድርድርም አልተደረገም። ስለዚህ አርሰናሎች አሁን ላይ ሌሎች ቦታዎችን ለማጠናከር የተጫዋቾችን ሽያጮችን የሚመለከቱበት ምክንያት ይኖራል ተብሎ ነው የሚታሰበው። እነ ትሮሳርድ እና ጋብሪኤል ማርቲኔሊ ከሁለት አንዳቸው የሚለቁ ከሆነ ምናልባት በዛ ቦታ ላይ ሌላ ተጫዋች ለማምጣት ሊንቀሳቀሱ እንደሚችሉ ይታመናል። ነገር ግን ለቪክተር ዮከርሽም ቢሆን ተጠባባቂ የሚሆን ተጫዋቾችን እየተመለከቱ እንደሚገኙ የሚያሳዩ መረጃዎች ይወጣሉ። በተለይ ደግሞ ታዳጊ ከጀርመን ሊግ አንድ ታዳጊ ተጫዋችን ለማስፈረም ሙከራዎችን እያደረጉ እንዳለ እየሰማን እንገኛለን። በርከት ያሉ የዝውውር ጉዳዮች ናቸው እየተነሱ የሚገኙት። በቀጣዮቹ ፕሮግራሞቻችን ደግሞ ሰፋ አድርገን ወደ እናንተ መልሰን የዝውውር ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ትላንትና በነበረው ፕሮግራማችን ላይ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየት ነው አሁን ወደ እናንተ የምናደርሰው። በዚህ ፕሮግራማችን ላይ ሀሳብ አስተያየቶቻችሁን ልታጋሩ ትችላላችሁ። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን ደግሞ ወደ እናንተ እናድርስ። በትላንትናው ፕሮግራም ላይ የሰጣችሁንን እንግዲህ የመጀመሪያው ቤተሰባችን ሰላም ሰላም ወንድሜ፣ ጸጋዬ ሜንዴዶ ነኝ ከሳውዝ አፍሪካ ሊምፖፖ ከተማ ሲል ሀሳቡን ሰጥቶናል። እጅግ ከልብ አድርገን እናመሰግናለን። ደበበ ከሳውዝ አፍሪካ ነኝ፣ ስለ ቼልሲ ምን አዲስ ነገር አለ ሲል ጥያቄ አቅርቦልናል። ቼልሲ ተጫዋች ለማስፈረም አሁንም ሙከራዎችን እያደረጉ ነው። በተለይ ዣቪ ሲሞንስን አሁን ላይ ለማስፈረም ጥረቶችን እያደረጉ እንዳለ እየተመለከትን እንገኛለን። ሌሎች ዝውውሮች ላይ ትኩረቶችን ያደርጋሉ። ከዛ ውጭ ግን በርከት ያሉ ተጫዋቾችን በመሸጥ ላይም ትኩረቶችን ሊያደርጉ እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ሌላኛው ፏዴ እንዴት ነህ? ወንደሰን ነኝ ከኒውዮርክ ያለን ቤተሰባችን አለን። እኔ በጣም ደህና ነኝ። አንተ እንዴት ነህ? ሁላችሁም እንዴት ናቸው? ሌላኛው ቤተሰባችን ማንቸስተር ዩናይትድ ኢሳክን ወይም ደግሞ ሴሽኮን ማስፈረም ይኖርበታል። ዋትኪንስ እንግዲህ የአጭር ጊዜ solution ነው የሚሆነው ወይም ደግሞ የረጅም ጊዜ እቅድ አይሆንም፣ የአጭር ጊዜ solution ነው የሚሆነው የሚለውን ሀሳብ ሰጥቶናል። ኤርሚያስ የተባለ ቤተሰባችን ነው ይህንን ሀሳብ የሰጠን። እጅግ ከልብ አድርገን እናመሰግናለን። ሙባረክ ነኝ ፉአዴ እንዴት ነህ? Congra for ጂዮከርሽ ሲል ሀሳቡን ሰጥቶናል። ሰላም ሰላም ፉአዴ፣ ቶፊቅ ነኝ ከሎሚ ሜዳ። ሲቲ አራት ተጫዋቾችን ማምጣት አለበት። ሮድሪጎ፣ ሞርጋን ጊብስ ዋይትን፣ ዲኤጎ ኮስታን በረኛውና የግራ ተከላካይ ማስፈረም አለበት የሚል አይነት ሀሳብን ሰጥቶናል። ከልብ አድርገን እናመሰግናለን። ቶፊቅ ከሎሚ ሜዳ ነው ይህንን ሀሳብ የላከልን። ሌላኛው ለሊቨርፑሎችን በተመለከተ የሰጠን ሀሳብ ነው። Welcome to Liverpool አሌክዛንደር ኢሳክ ሲል ሀሳቡን ሰጥቶናል። You will never walk alone ም ሲል ነው ሀሳቡን የሰጠን። ከልብ አድርገን እናመሰግናለን። ሰሊና የተባለች ቤተሰባችን ናት ይህንን ሀሳብ የሰጠችን። ሌላኛው ሰላም ሰላም ፏዴ፣ ፕሮግራምክ በሶስቱም ነው በጣም ነው የምከታተለው፣ በርታ ወንድሜም፣ ሰላም ብዝት ይበልልኝ። እንዲሁም አንቼ ግን በረኛ ጉዳይ ላይ ማሰብ አለበት። መቶ አለቃ ኢታን አደጋ ከሶማሌ ባይደባ የላከልን ሀሳብ ነው። እጅጉን ከልብ አድርገን እናመሰግናለን። ውድ ወንድሜ እንኳን ደህና መጣህ ያለንም ቤተሰባችን አለ። ሙሐመድ ኑር ነው ይህንን ሀሳብ የላከልን። እጅግ ከልብ አድርገን እናመሰግናለን። አጽባሃ የተባለ ቤተሰባችን ደግሞ ቀኑ ቢጻፍ ቆንጆ ነው ሲል ሀሳቡን ሰጥቶናል። እሺ እንጽፋለን፣ እናስተካክላለን። ስለምታደምጡን ግን እጅጉን ከልብ አድርገን ነው የምናመሰግነው። ስለምትሰጡንም ሀሳብ እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችንም እንደዚሁ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት በድጋሚ መልሰን ይዘን የምንመለስ ነው የሚሆነው። ለዛሬ ግን ፕሮግራማችንን እዚህ ጋር ነው የምንቋጨው። ፉአድ ባህሩ የዩቲዩብ ቻናልን ስትከታተሉ ነበር። ቻናላችንን subscribe ያላደረጋችሁ ውድ ቤተሰቦቻችን ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። እንዲሁ ቪዲዮአችንንም like እያደረጋችሁ ከኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን እናቀርባለን። በቀጣይ ፕሮግራሞቻችን በድጋሚ ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።